ኢማም አልገዛሊ እንደ ሂጅራ አቆጣጠር በ6ኛው ምዕተ ዓመት የነበሩ ታላቅ የኢስላም ልሂቅ ናቸው። ነውጠኛ የሀሳብ ማዕበል የሙስሊሙን ዓለም በሚያናጋበት ፈታኝ ዘመን ኖረዋል። የኢስላም ጠበቃ ሆነው ኡማውን ታድገዋል። በዘመናቸው አምሳያን አላዩም ይባልላቸዋል። እነሆ አስርት ምዕተ ዓመታት ቢያልፉም እስከ አሁንም ባለረዥም ተጽዕኖ ብርሃናቸው ያልደበዘዘ ታላቅ ዓሊም ናቸው። ኢማሙል ገዛሊ ባበረከቷቸው ዘመን ተሻጋሪ አይምሮን አናጋሪ በሆኑ ስራዎቻቸው ሁጀቱል ኢስላም፣ የኢስላም አስረጂ ተብለው ይጠራሉ። በይበልጥም በዘመናችን የሃይማኖታዊነት ተቃራኒ ተደርጎ የሚታሰበውን የፍልስፍና ዓለም ከኢስላም ማጣቀሻ ባህል ወይም የቁርአን logic ሳይወጡ የዓለምን እውቀት መተንተናቸው ልዩ ያደርጋቸዋል። ፈላስፋዎች የአላህን መኖርና በአላህ ላይ የሚያቀርቧቸውን የተሳሳቱ የፍልስፍና አስተሳሰቦች ተሐፉቲል ፈላሲፋ በሚል በጻፉት መጽሐፍ የዚህን አስተሳሰብ መሰረት የለሽነት አስረግጠው አብራርተዋል። አላህን መረዳት የሚቻለው እርሱ ባስተማረ መንገድ መሆኑን እንድናስብ አጽንኦት ሰጥተዋል። ከዚህም ባሻገር ሐላልና ሐራምን ለማወቅ ጠቃሚ መጽሐፍ ነው። የህግጋትን ገሃዳዊ ትርጉም ገልጧል የተባለለትና ኢስላማዊ መጽሐፍት ቢጠፉ ኢሕያ እስካለ ድረስ ብቻውን የጠፉትን ሁሉ ያካክሳል የተባለለትን በይዘትም ሆነ በመጠኑ የዳበረ የሆነውን ህያው መጽሐፍ ኢሕያ ዑሉሙዲንን አበርክተው አልፈዋል። ባለብዙ ፋና የሆኑ ሃይማኖታዊ፣ ሳይንሳዊ፣ ማህበራዊና ሌላም ሌላም ብዙ ዘርፎችን በማካተት አስተዋጽኦአቸውም የጎላ ነው። የዚህን ታላቅ ዓሊም ስራዎች ዓለማዊነት በተንሰራፋበትና የዲን መርሆች በተሳቱበት በዚህ ዘመን ማንሳቱ አስፈላጊ ነውና ሁሉም በቋንቋ ይጠቀም ዘንድ በአቶ ኑረዲን ሼክ መሐመድ ኢብራሂም በአማርኛ ቋንቋ ተተርጉሞ ለአንባቢያን ቀርቧል። የምርቃት ስነ ስርዓቱም በብሔራዊ ቲያትር ተካሂዷል። በመድረኩም ተጋባዥ እንግዳ የነበሩት ኢንጂነር ኢብራሂም ስለ መጽሐፉ ሲናገሩ የፍልስፍና ርዕዮተ ዓለም ዓለምን ባጠመቀበት ወቅት የተጻፈ መጽሐፍ በመሆኑ የተለየ ያደርገዋል ሲሉ ተናግረዋል። ሼክ አብደላህ ዩሱፍ ባደረጉት ንግግርም የአንብብ ትውልድ ነንና የንባብ ክህሎትን ለማዳበር እንደዚህ አይነት መጽሐፍቶች በብዛት መተርጎም እንዳለባቸው መልእክት አስተላልፈዋል። ከዚህም ባለፈም የታላላቅ አሊሞችን መጽሐፍ ወደኛ ማምጣት እንደሚገባ የተገለጸ ሲሆን በሀገራችን አሊሞች የተዘጋጁ አረብኛ ኩቱቦችም ትኩረት ሊሰጣቸው እንደሚገባና አስፈላጊው ድጋፍም እንደሚደረግ የእስልምና ጉዳዮች ምክር ቤት የዳዕዋ ዘርፍ ኃላፊ የሆኑት ሼክ ሙሐመድ አወል ተናግረዋል።
ማረጉ በጣም ከባድ ነው። እኔ ኢማሙ ገዛሊ ኪታብ እንደዚህ ሆኖ መቅረቡ በጣም ያስደሰተኝና ለወጣቱ በጣም ጠቃሚ ነው። ቅድም ወንድማችን ብለውታል እዚህ ሲናገሩ ሰይፍ የሚያማዝዝ፣ ሰውን የሚያሯርጥ፣ ሰውን የሚያባቃ ኪታብ አይደለም ያሉት። ኢማሙል ገዛሊ በደንብ አድርገው ይህን ጽፈውታል። እናንተ ተውትና ኢማሙል ገዛሊ ተባህር ወዲያ ማዶ ያሉ ሰዎች ናቸው። በአገራችሁ ውስጥ ያሉ መጽሐፎች፣ በአገራችሁ ውስጥ ያሉ መሸኾቻችን ተጽፎ የተቀመጡ መጽሐፎች ሰው ሳያነባቸው እንኳን በወጣት ደረጃ አይደለም በዑለማ እንኳን ደረጃ ሳያውቃቸው ግማሻቸውም ብል በልቷቸው፣ ግማሻቸውም ጠፍተው፣ ግማሻቸውም ታሽገው የተቀመጡ አሉ። እንደዚህ ኪታብ አሳጥራችሁ ብዙ ነገሮች እንሰጣችኋለን። ብዙ ነገሮች አሉ። እንዲህ ሰው እንዲጠቀምበት ነው።
ከኢትዮጵያ ደራሲያን ማህበር የመጡት አቶ ጌታቸው በለጠም እንዲህ አይነት በጎነት የሚንጸባረቅበት ማህበረሰብን የሚያንጽ መጽሐፍት መብዛት እንዳለባቸው ተናግረዋል።
በሁሉም ዘንድ ጠቃሚ የሆነና ለማህበረሰብ የሚያንጽ መጽሐፍቶች ይጠቅሙናል። ይብዙልን፣ ይብዙልን። የሚያጣላ፣ የሚያጋጭ፣ ሰይፍ የሚያማዝዝ ምንም አይጠቅመንም። ምንም ምንም አይጠቅመንም። የሃይማኖትና የፖለቲካ ችግሩ እኮ ይሄ ነው። ሃይማኖት ሁሌ ሰላምን ይሰብካል፣ ሁሌ አብሮ መኖርን ይሰብካል፣ ሁሌ ጊዜ በጎነትን ይሰብካል ሃይማኖት። ፖለቲካ ደግሞ ሃይማኖት የሰበከው መልካምነት፣ ሃይማኖት የሰበከውን በጎነት፣ ሃይማኖት የሰበከውን መረዳዳት መርዝ ይነሰንስበታል። ልዩነት እኮ ይሄ ነው፣ ሌላ ምንም እኮ አይደለም። ስለዚህ መፍትሄው ይሄ የሚነሰነስበትን አንዳንድ መርዝ ለማስወገድ እንደዚህ መጽሐፍ ይጻፋል።
የመጽሐፉ ተርጓሚ የሆኑት አቶ ኑረዲን ሼክ ሙሐመድ ኢብራሂም ይህንን ሰፊ መጽሐፍ በማሳጠርና በመተርጎም ለአንባቢያን አብቅተዋል። ኢሕያ ዑሉሙዲን ኢማሙል ገዛሊ ከጻፉት 400 መጽሐፍት አንዱና እውቀትን መሰረት ያደረገ በመሆኑ ለትውልድ ይጠቅማል በማለት ለአንባቢያን እንደበቁ ተናግረዋል።
ያው በቅድሚያ ወጣቱ ላይ ያው እንትኖችም ብዙ ቦታ እንደምሰማው ያው ብዙ አንባቢ የለም። ያው ማንበብ የግድ ነው። ማንበብ ማለት ሰውን ሰው ያደርገዋል ነው የሚባለው እና የማንበብ እንትን develop ማድረግ ነው። በተለይ የሙስሊም ህብረተሰቦች ላይ ማንበብ ያው እውቀት ወሳኝ ስለሆነ አንድ ሰው የታዘዘውን ነገር መፈጸም፣ የተከለከለውን ለመከልከል እውቀት ያስፈልጋል። አለበዛ አሁንም ስለዚህ ማንበብ የግድ ነው፣ የግድ ነው። እውቀት ስለሆነ እውቀት ወሳኝ ነው። እንዲያውም ከአራቱ volume ኦች ውስጥ የመጀመሪያ የጻፉት ስለ እውቀት ነው። የመጀመሪያው እንትን ላይ እውቀት ወሳኝ ነው እና የእውቀት ያው ማንበብ የግድ ነው። ስለዚህ ሁላችንም ማንበብ ይኖርብናል።
የአቶ ኑረዲን ልጅ የሆነችው ዶክተር አጃይብ ኑረዲን ከብዙ ልፋት በኋላ ለዚህ እንደበቁ ተናግራ መጽሐፉ አጠር ባለ መልኩ የቀረበ በመሆኑ ሁሉም ከዚህ እውቀት ተጠቃሚ መሆን እንደሚገባው ተናግራለች።
እንግዲህ ኢህያ ዑሉሙዲን በጣም ታዋቂ የሆነ ትልቅ መጽሐፍ ነው። ከኢማሙ አልገዛሊ ህይወት ታሪክ ጀምረን ስለ መጽሐፉ ብዙ መናገር እንችላለን። ስለዚህ መጽሐፍ ማለት የምችለው ነገር ግን ያው ያ መጽሐፍ አራት volume ኦች አሉት። በጣም ጥልቅና ሰፊ መጽሐፍ ነው እና ያንን መጽሐፍ ለአንባቢ ምቹ በሆነ በቀላል አማርኛ በጣም ባጠረና summarized በሆነ መልኩ ቀርቦ ስላየሁት ያው ደስተኛ ነኝ። ሁላችንም ደግሞ አንብበን የምንጠቀምበት ይሆናል ብዬ ተስፋ አደርጋለሁ።
በዛሬው ቀን በአቶ ኑረዲን መሐመድ ተተርጉሞ ለአንባቢያን የበቃው የኢማሙል ገዛሊ ኢሕያ ዑሉሙዲን መጽሐፍ ሙስሊሙ ህብረተሰብ በህይወት ዘመኑና በተለያዩ የህይወት ዘርፎች ውስጥ እንደ ማጣቀሻ የሚገለገልበት ድንቅ ስራ መሆኑንም ተገልጿል።
መጽሐፉ በጣም አጠር ያለ፣ ለህብረተሰቡ የሚያገለግል፣ ሃይማኖታዊ በተጨማሪም ህብረተሰባዊ ፋይዳ ያለው መጽሐፍ ነው።